ሰላም፣ እንዴት ናችሁ? እስከዳር ቆዬ ነኝ። እንኳን ወደ ቀና አመለካከት ጨዋታ በደህና መጣችሁ። ዛሬ ክፍል 3 ነው። አርስቱም እርጅና ነው። እንደ ጦር የሚፈራው እርጅና። ስለ እርጅና ሲነሳ ወደ አእምሯችሁ የሚመጣው ነገር ምንድን ነው? ብዙ ሰዎች በጣም ያሳስባቸዋል፣ ያስጨንቃቸዋል። ፈጽሞ ማሰብ አይፈልጉም። ምክንያቱም እርጅና ብዙ ጊዜ የሚያያዘው ካሉታዊ ነገሮች ጋር ስለሆነ ነው። ይኸውም ከአካል ጉስቁልና ጋር፣ ቆዳ መሸብሸብ ጋር፣ የአቅም ማነስ ጋር፣ የማስታወስ ችሎታ መቀነስ ጋር፣ እንደ ስኳር፣ ግፊት የመሳሰሉት ጋር መታገል ስለሆነ ነው። አንዳንድ ሰዎች ደግሞ በፊት ያስደስቷቸው የነበሩትን ነገሮች ማድረግ ሲያቆሙ ወይም አቅም ሲያንሳቸው በቃ አረጀው፣ እርጅና መጣ ይላሉ። እስቲ አንዲት በ70ዎቹ እድሜ ክልል የምትገኝ አረጋዊ እርጅናን አስመልክቶ የጻፈችው ማስታወሻ ቀጥታ ላንብብላችሁ። እድሜ እየገፋ ሲሄድ ይበልጥ ደግና ከራሴ ጋር የቅርብ ጓደኛ እየሆንኩ ነው። ራሴ መውቀስ አቆምኩ። ብዙ የቅርብ ጓደኞቼ ከእድሜ መግፋት ጋር የሚመጣውን ትልቅ ነፃነት ሳይረዱ ነው ይህን ዓለም በቶሎ የተሰናበቱት። ብፈልግ አነባለሁ፣ ብፈልግ እተኛለሁ፣ ብፈልግ የቆዩ የ60ዎቹንና የ70ዎቹን ሙዚቃ እየሰማሁ ዘና እላለሁ፣ እደሰታለሁ። የዛኑ ያህል ልቤ የተሰበረባቸውን ስላመለጡኝ የፍቅር አጋጣሚዎች እያስታወስኩ አለቅሳለሁ። ልቡ ያልተሰበረ ማን አለ? የሚወዱትን ሰው በሞት ማጣት፣ ልጆች ሲሰቃዩ ማየት፣ ውሻ መኪና ሲገጨው ማየት የመሳሰሉት ልብ ይሰብራል። የተሰበረ ልብ ጠንካራና ይበልጥ ሩህሩህ ያደርገናል። ጸጉሬ ወደ ሽበት እስኪቀየር መኖሬ ተባርኬያለሁ። ብዙዎቹ ጸጉራቸው ሽበት ጋር ሳይደርስ ሞተዋል። እድሜ ሲገፋ ይበልጥ ቀና መሆን፣ ሰዎች ስለሚያስቡት አለመጨነቅ፣ ከራሴ ጋር ያለኝ ውዝግብ እየቀረ የመሳሳት መብቴንም እየተረዳው ሆነ። ስለዚህ ማርጀቴን እወደዋለሁ፣ ነፃ አውጥቶኛል። አሁን የደረስኩበትን ማንነት እወደዋለሁ ስትል ጽፋለች። ውድ አረጋውያን ሁላችሁም እንዲህ ልባችሁ ሞልታችሁ ብትናገሩ ደስ አይላችሁ? አረጋዊ ወይም በእድሜ መግፋት የሚባለው እድሜያቸው 65 እና ከዛ በላይ የሆኑ ሰዎች ነው። ይህም የእርጅና ዘመን ወይም የእርጅና እድሜ በሶስት ይከፈላል። ሶስት ደረጃ አለው። አንደኛው ጅማሬ ወይም አፍላ እርጅና የሚባለው ሲሆን እድሜያቸው ከ65 እስከ 74 የሆኑ ሰዎችን ያመለክታል። ሁለተኛው ደግሞ መካከለኛ ወይም መሀል ላይ ያለው የሚባለው እርጅና ነው። ይሄ ደግሞ እድሜያቸው ከ74 እስከ 85 የሆኑ ሰዎችን ያመለክታል። የመጨረሻው ደግሞ የእርጅና ጥግ ወይም የመጨረሻ እርጅና ዘመን የሚባለው እድሜያቸው 85 እና ከዛ በላይ የሆኑ ሰዎችን ያመለክታል። ያው የኔ እድሜ የቱ ጋር ነው፣ ስንት ደርሻለሁ፣ ስንት ይቀረኛል የሚለውን ሂሳብ ሰርታችሁ መሆን አለበት። ይቻላል። እዚህ ቪዲዮ ላይ ከእድሜ መግፋት ጋር ወይም ከእርጅና ጋር በተያያዘ ሁለት ጥያቄዎች ላይ እንወያያለን። አንደኛው ከእድሜ መግፋት ጋር ወይም ከእርጅና ጋር በተያያዘ ምን አይነት ቀና አመለካከት ሊኖረን ይችላል የሚል ነው። ይህንን በተመለከተ አንድ ሰው በአንድ መድረክ ላይ አረጋውያንን አስመልክቶ የጠቀሰው ምሳሌ ኮርጃለሁ። ምሳሌው ምንድን ነው? ሁለት የብር ኖቶች እዚህ ጋር ይታያችኋል አይደል? ሁለቱም የኢትዮጵያ 200 ብር ናቸው። አንደኛው አዲስ ነው፣ ጥሬ ነው። አንደኛው ደግሞ ያገለገለ አሮጌ ብር ነው። ሁለቱንም ግን ገበያ ይዘን ብንወጣ የሚገዙት ዋጋ ይቀንሳል ወይ ቢባል ጥያቄው ዋጋቸው እኩል ነው። ስለዚህ አረጋውያንም ዛሬ በእድሜ ቢገፉም እድሜያቸው ቢገፋም አቅም ቢያንሳቸውም ዋጋቸው ግን አይቀንስም። ይህን የመሰለ አመለካከት መያዝ ይቻላል ይቻላል። ቀጥሎ የምነግራችሁ እውነተኛ ታሪክ ያንን ያስተምረናል። በአንድ ቃለ መጠይቅ መድረክ ላይ ሁለት በእድሜ የገፉ ድምፃውያን ጥያቄ ቀርቦላቸው ነበር። ጥያቄው ከእድሜ መግፋት ጋር በተያያዘ ህይወትን እንዴት እንደያዙት ነበር የጠየቁት። የመጀመሪያዋ ያው እርጅና በጣም አስቸጋሪ እንደሆነ፣ አቅም ማነሱ፣ ድካሙ፣ የቆዳውን እና የአካሉን ለውጥ አስመልክቶ ተናገረች። አንደኛዋ ደግሞ "There is no more lots of oops" ብላለች። ምን ለማለት ነው? ወይኔ ባላደረኩት ኖሮ እያለን የምንሳሳተው ስህተት እየቀረ ይመጣል ብላለች። ስለዚህ ከእድሜ መግፋት ጋር አብረው የሚመጡ አስተዋይነት፣ ጥበበኝነት እና በሳል መሆን የምንሰራቸውን ስህተቶች ይቀንሳሉ ስትል የእርጅናን ጥሩ ገጽታ ገልጻለች። እናንተስ እንዴትኛው ብትናገሩ ደስ ይላል? ስለዚህ ከእድሜ መግፋት ጋር በተያያዘ ወይም ከእርጅና ጋር በተያያዘ ምን አይነት አመለካከት እንዲኖራችሁ ትፈቅዳላችሁ? አረጋውያንም ሆነን ሌሎቻችን ዞሮ ዞሮ ወደዚያ እድሜ መድረሳችን ስለማይቀር ይህን የመሰለ አመለካከት መያዛችን ደስተኛ ያደርገናል። ሁለተኛው ጥያቄ በእድሜ የገፉ ሰዎች ምን አስደሳች ነገሮችና ጠቃሚ ነገሮችን ማከናወን ይችላሉ? የመጀመሪያው የራሳቸውን አካልና አእምሯቸውን የሚጠቅም ነገሮች ላይ ጊዜያቸውን፣ ጉልበታቸውን መጠቀም ነው። አንደኛ አካላዊ እንቅስቃሴ ማድረግ ነው። አቅም በፈቀደ መጠን የእግር መንገድ መሄድ ሊሆን ይችላል፣ ገበያ መውጣት ሊሆን ይችላል። እነዚህን የመሳሰሉትን እንቅስቃሴዎች ማድረግ ነው። ሁለተኛው ከወዳጅና ከቤተሰብ ከጓደኛ ጋር ወይም ከእድሜ አቻዎቻችሁ ጋር ጥሩ ጊዜ ለማሳለፍ መሞከር ነው። ሶስተኛው ጤናችሁን በቅርብ ክትትል ማድረግ ነው። አስፈላጊው ምርመራና ሕክምና ማድረግ ነው። ሌላው ደግሞ በማህበራዊ ጉዳዮችም ሆነ በስራ ላይ ንቁ ተሳትፎ ማድረግ ነው። እንደምታውቁት ውድ አረጋውያን ትልቅ መብት አላችሁ። የተጣላ ማስታረቅ፣ መዳኘት፣ ከግለሰብ እስከ አገር ደረጃ ድረስ ሽምግልና ትልቅ አስተዋጽኦ ለህብረተሰቡም አለ፣ ለእናንተም በጣም ትልቅ መብት ነው። ሌላው የሚያስደስታችሁ ነገር ምንድን ነው? የሚያስደስታችሁ ነገር ለማድረግ እድሜ አይገድበውም። ሌላ ሀገር ሄዶ መጎብኘት ነው። ሩቅም ሆነ ቅርብ ማድረግ ትችላላችሁ። አዳዲስ ነገሮችን መማር ነው። ምናልባት ጥበብን ሊሆን ይችላል፣ የእጅ ስራ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ወይም አዳዲስ የኮምፒውተር ክህሎቶች ሊሆን ይችላል። እነዚህንም እንደ አቅማችሁ መማር ትችላላችሁ። ሌላ አትክልቶች መንከባከብ ያስደስታችኋል፣ እነሱንም ማድረግ ትችላላችሁ። አዲስ ቋንቋ መማር ይቻላል። በተረፈ ወጣቶችና ጎልማሶች ከአረጋውያን ጋር ጥሩ ጊዜ ማሳለፍ ይቻላል። እነሱን ምክር መጠየቅ፣ ስለ ትዝቶቻቸው አብሮ ማውራት፣ እነሱን መርዳት፣ መደገፍ፣ ገበያ አብሮ መውጣት ሊሆን ይችላል። መጽሐፍ ልታነቡላቸው ትችላላችሁ። እንደዚህ የመሰሉ ጥሩ ጊዜያቶችን ማሳለፍ ከአረጋውያን ጋር ደግሞ ይቻላል። ብዙዎቻችን አረጋውያን ሲሉት የምንሰማው ነገር አለ። በእኛ ዘመን ይሄ ቀረ፣ ድሮ ቀረ፣ አየድሮ ጊዜ ሲሉ እንሰማለን። እና እኔ በአካባቢ ያገኟቸውን ሶስት አረጋውያን ይህን ጥያቄ ጠይቄያቸው ነበር። ጥያቄው ያው የድሮ ዘመን እነሱ የኖሩበትን ዘመን ከዛሬው ጋር አወዳድረው እንዲነግሩኝ ነበር የጠየኳቸው። ከመለሱልኝ መልሶች መካከል በጣም የሚገርመው የሰው ባህሪን አስመልክቶ የሰጡት አስተያየት ነው። ድሮ ሰዎች በጣም ይደጋገፋሉ፣ ይተማመናሉ፣ እንዲሁም ከሰው ጋር ለማሳለፍ ማህበራዊ ህይወቶችን ለማስፋት በቂ ጊዜ ነበራቸው። አሁን ግን ያንን ተመሳሳይ አይደለም። እኛም ደግሞ ለዛ ምስክር ነው። ሌላው ያው የኑሮ ውድነትንም ጭምር ጠቅሰዋል። ያው ሁላችንም ደግሞ ከበፊቱ ጊዜ አሁን ያለው ጊዜ ብዙ ነገሮች የተለወጡ የተባባሱ ነገሮች እንዳሉ እኛም ጭምር ምስክሮች ነን። ስለዚህ ጥሩ ጊዜያቶችና ትዝታዎች የእድሜ መግፋት ወይም የእርጅና ጥሩ ገጽታዎች ናቸው ማለት ነው። አረጋውያንን አስመልክቶ ከሙዚቃ ላይ ቀንጭቤ የወሰድኩት ግጥም አለ። ቀጥታ አነብላችኋለሁ። ቢገሰግስ ዘመን ወረት ወንዙ፣ ልጅነት ቢሸኝም እስኪያምረው ወዙ፣ አረጀው አረጀው አትበለኝ ገና ነህ፣ አላምንም አላምንም አላምንም። የአምላክ በረከት ነው እድሜና ሽበት፣ ቁም ነገር ጨዋነት የሚታይበት። አረ በዚህ ጊዜ ጸጋ ነው እርጅና፣ ይህን ያላየ ስንት ሰው አለና። ገና ገና ልናይ ብዙ ዓለምን አርጅተናል አንልም። ተነስ ተነሺ ተጫወቱ መች ተነካ ቀን ሰዓቱ። ደስታ ሳይለየን በቀን በየዕለቱ እንኖራለን ገና እንደ ቸርነቱ። ይህንን ግጥም ቀንጭቤ የወሰድኩት ኩኩ ሰብስቤ ከምትዘፍነው አናረጅም ከሚሰኘው ሙዚቃዋ ነው። በሰፊው እሷ ላይ ማግኘት ትችላላችሁ። በመጨረሻም ለመላም ወንዶችም ሴቶችም አረጋውያን በማንኛውም ሁኔታ ለምትገኙ ከቤተሰቦቻችሁ ጋር የምትኖሩ ልትኖሩ ትችላላችሁ። ምናልባት ብቻችሁን ወይም በአረጋውያን መንከባከቢያ ተቋም ለምትኖሩ ይህን ቪዲዮ የመመልከት አጋጣሚ ያገኛችሁ እንወዳችኋለን፣ እናከብራችኋለን። ስለ ራሳችሁ ቀና አመለካከት እንደሚኖራችሁና ደስተኛ እንደሆናችሁ ተስፋ አደርጋለሁ፣ እመኛለሁ። እኛም እናንተ የደረሳችሁበት የእድሜ ዘመን ላይ እንደምንደርስና በረከቱን እንደምናገኝ ተስፋ እናደርጋለን፣ እንመኛለን። ይህንን ቪዲዮ የተመለከታችሁ ሌሎቻችሁ ጎልማሶች፣ ወጣቶች ለምትወዷቸው አረጋውያን ቤተሰቦቻችሁ፣ ለእናታችሁ ሊሆን ይችላል፣ ለአያት፣ ለቅድመ አያት፣ ለጎረቤት፣ ለስራ ባልደረባ አረጋውያን ይህን ቪዲዮ እንድትጋብዙልኝ አደራ እላለሁ። አብራችሁኝ ስለቆያችሁ ደስ ብሎኛል። ተከታታይ ቪዲዮ እንዲደርሳችሁና የቀና አመለካከት ቤተሰብ አባል እንድትሆኑ ደውሏን በመጫን subscribe ማድረግ እንዳትረሱ። ከቀና አመለካከት ጋር ምንጊዜ ሰላም፣ ደስታ፣ ብሩህ ተስፋ።